ሀገራችን ኢትዮጵያ ባለፉት ዓመታት የገጠማትን በርካታ ፈተናዎች በመሻገር ወደ ሁለንተናዊ ብልጽግና በማንሰራራት ላይ ትገኛለች ያሉት የቢሮ ኃላፊዋ ወይዘሮ አለምነሽ ደመቀ፣ በራስ አቅም ወደ ብልጽግና ለምናደርገው ጉዞ ዋነኛ የፋይናንስ መሰረቱ ከዜጎች የሚሰበሰበው ግብር እንዲሆን ለማድረግ ለግብር ስርዓቱ ውጤታማነት ከመቼውም ጊዜ በላይ በትኩረት እየተሰራ ነው ብለዋል።
በተለይም ግብር ከፋዮቻችን በዚህ ወቅት ማለትም ከሐምሌ 1 2017 ጀምሮ እስከ ጥቅምት 30 2018 ባለው 4 ወራት ጊዜ ውስጥ ዓመታዊ ግብር በመክፈል ግዴታቸውን ሊወጡ ይገባል። በየደረጃ የምንገኝ የገቢ ተቋማት የግብር አከፋፈል ስርዓቱም ለግብር ከፋዮቻችን ምቹ፣ ቀልጣፋና ተደራሽ እንዲሆን በርካታ ስራዎችን እየሰራን እንገኛለን።
ከእነኚህ ስራዎች አንዱ 230 የአገልግሎት መስጫ ማዕከላት ማደራጀት መሆኑን ገልጸው፣ ግብር ከፋዮች ግብር ለመክፈልና የንግድ ስራ ፈቃድ ለማደስ በአንድ ማዕከል አገልግሎት እንዲያገኙ ለማስቻል ዝግጅት ተደርጓል ነው ያሉት።
ተጨማሪ ጊዜያዊ የታክስ ማዕከላትን እንዲከፈቱ በተግባባነው መሰረት ወደ 230 የሚሆኑ ጊዜያዊ ታክስ ማዕከላትንም ከፍተናል። ይሄ ዋናው አገልግሎት ጥቅሙ ጊዜን፣ ጉልበትንና ብክነትን ለመቀነስ ነው። ሰልፍም ወረፋም እንዳይበዛባቸው ጊዜያቸውንም በአግባቡ እንዲጠቀሙ የተለያዩ ታክስ ማዕከላት ላይ ተደራሽ ለማድረግ ጥረት አድርገናል። እነኚህ ታክስ ማዕከላት ላይ ተደራሽ ስናደርጋቸው እና ተጨማሪ ታክስ ማዕከል ስንከፍት የቴሌብር ስርዓቱ እንዳይዛባ ጊዜያዊ የኮምፒውተር ዝውውር አድርገናል። ጊዜያዊ ዝርጋታ አድርገናል። ከቴክኖሎጂ አንጻር 80%ቱን ግብር ከፋዮቻችን በቴክኖሎጂ እና በቴሌብር እንዲከፍሉ ነው ግብ የጣልነው። ከዚህ አንጻር እስከ 1 ቢሊዮን ብር እናገኛለን በአንድ 10 ቀን ውስጥ ብለን ነው እንቅስቃሴ ጀመርነው።
ከግብር የሚሰበሰበው ሀብት ተመልሶ ለሕዝብ የልማት ጥያቄ ምላሽ ለመስጠትና መንግስታዊ አገልግሎቶችን ወደ ሕዝብ ለማድረስ የሚውል በመሆኑ ለግብር መሰብሰብ ሂደት የሁሉም ተሳትፎ አስፈላጊ መሆኑን ጠቅሰዋል። በደቡብ ኢትዮጵያ ክልል በደረጃ ሀ፣ ለና ሐመሩ ሐ 125,000 ግብር ከፋዮች የተመዘገቡ ሲሆን፣ ባሳለፍነው ግብር ዘመን በአጠቃላይ 21 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራት ውስጥ ከ18 ቢሊዮን ብር በላይ መሰብሰብ ተችሏል ነው ያሉት።
በተለይ የደረጃ ሐመሩ ሐ ግብር ከፋዮቻችን ዓመታዊ ግብራቸውን ባሉበት ሆነው መክፈል እንዲችሉ የጀመርነውን ስራ በዘንድሮም ዓመት ከ83,000 በላይ ግብር ከፋዮቻችንን በቴሌብር ግብራቸውን እንዲከፍሉ የቅድመ ዝግጅት ስራዎችን አጠናቀናል። ከዚህም በተጨማሪ ከመደበኛ አገልግሎት መስጫ ተቋማት በተጨማሪ 230 ጊዜያዊ የታክስ ማዕከላትን አደራጅተናል። በዚህም የተነሳ በ10 ቀናት ውስጥ ሁሉም ግብር ከፋዮቻችን ግብራቸውን አጠናቀው ወደ መደበኛ ስራቸው እንዲመለሱ ምቹ ሁኔታ ለመፍጠር የተደረገው ጥረት በእኛ ደረጃ በተቋም ደረጃ ውጤታማ ስራዎችን እየሰራን እንደሆነ እንዲታወቅልን እፈልጋለሁ። ስለሆነም የደረጃ ሐመሩ ሐ ግብር ከፋዮቻችን እነዚህ ምቹ ሁኔታዎችን በመጠቀም ከተቀመጡ የ10 የክፍያ ቀናት ቀደም ብሎ በማጠናቀቅ ወደ መደበኛ ስራቸው መመለስ እንዲችሉ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ።
በተለይም ግብር ከፋዮች ከሐምሌ 1 ቀን 2017 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2018 ዓ.ም ባሉት 4 ወራት ጊዜ ውስጥ ዓመታዊ ግብር የመክፈል ግዴታቸውን እንዲወጡ ጥሪ አቅርበዋል። በየደረጃው የሚገኙ የገቢ ተቋማትም የግብር አከፋፈል ስርዓቱ ለግብር ከፋዮች ምቹ፣ ቀልጣፋና ተደራሽ እንዲሆን በርካታ ስራዎችን እየሰሩ ይገኛሉ ብለዋል። በተለይ የደረጃ ሐመሩ ሐ ግብር ከፋዮች ዓመታዊ ግብራቸውን ባሉበት ሆነው መክፈል እንዲችሉ የተጀመረውን ስራ ዘንድሮ በማስቀጠል 83,000 የሚሆኑ ግብር ከፋዮች በቴሌ ብር ግብራቸውን እንዲከፍሉ ሰፊ የቅድመ ዝግጅት ስራዎችን ሰርተናል ብለዋል።
እንግዲህ ከቴክኖሎጂ ዝርጋታ ጋር ተያይዞ አምና የጀማመርናቸው ስራዎች አሉ። በዘንድሮ ዓመት ግን አጠናክረን የቀጠልናቸው ስራዎች አሉ። እንደ ግብር ተቋም የ138 ታክስ ማዕከላት አሉ። ግብር የምናስከፍልባቸው የታክስ ማዕከላት ነው። ከነዚህ ታክስ ማዕከላት ዘንድሮ በሰራናቸው ስራዎች ወደ 18 የታክስ ማዕከላት ተጨማሪ ስራ አምናው ላይ አድርገን እስከ 80 የሚሆን ተቋማት አካባቢዎች በሙሉ ታክስ ማዕከላት የቴክኖሎጂ ዝርጋታ ሙሉ በሙሉ አጠናቀው ያለምንም ችግር መስራት የሚችሉበትን አቅም የፈጠሩበት ሁኔታ ነው ያለው።